ነው የሚፈልገው።
አይ፣ እንደዛ ስጠራው አይወድም።
ስታቆላምጪው መሲ thank you። እሺ፣ ስታቆላምጪው
አዎ።
ማን ብለሽ ነው የምታቆላምጪው? ውስጥ ወንዶች እኮ ክብር ማቆላመጥ አባ እማ ነው ምነው የምትይው እንደ ዘንድሮ?
አይ ሳይሆን የእሱ ስም ያው ትክክለኛው ሌላ ነው። በቤት የምንጠራው ቡሲ ነው እና እኔ የምጠራው ቡሲዬ ነው የምለው። ቡሲ አባቴ ስለው በቃ ሌላ ነገር ይናገራል።
አባቴ ማለት ያው
ወይኔ ፍቅር ስለው ሌላ ነገር ይናገራል ማለት እና አሁን በእኛ በወላይትኛ ስንጠራው ቡሲ ነው ነው የምንለው በወላይትኛ ማለት እና ቡሲ ነው ስለውም አይወድም። ትክክለኛ ቡሲ ብዬ እንድጠራው ነው የሚፈልገው።
ቆይ ቆይ፣ ማን ስትይው ነው ደስ የሚለው?
ትክክለኛ ያው ቡሲ ብዬ ሳውረው በቃ እንደዛ ነው እንትን የሚለው እንጂ።
እኔ እኮ እህቴ ባልሽ ነው አይደል? ባልሽ ነው አይደል?
አይ፣ እኔ አሁን ያለው ርቄ ነው እና እሱ ያለው
አይደለም። ህጋዊ ባልሽ ነው። ህጋዊ ባልሽ ነው ነው።
አዎ።
እኔ ግን አሁን የዘንድሮ ትዳር ጸብ በደላላ ነው ማለት ነው። ለምን አቆላመጥሽኝ ብሎ ሰው ስንት የሚያሳስበው ነገር አለ እህቴ። ሰው የህይወት ትግል አለበት፣ ልጆች ማሳደግ፣ ኃላፊነት፣ ሚስቱን መንከባከብ ምናምን እያለበት ምንስ አድርጋ አሁን አባ እማ አትባባሉ ምላችሁ በምክንያት ነው። አሁን የዘንድሮ ማማይ ምናምን ነው የሚባሉት። እንደውም አንቺ ይዬ ነው የምትይው በስሙ። አሁን ዘንድሮ እኮ ተቀይሮ ማማ፣ ባባ፣ አባ፣ እማ ይባባላል። አንድ የሆነ ቪዲዮም እያየው ነበረ ባለፈው ቲክቶክ ልከውልኛል በውስጥ መስመር ምናምን፣ ይህን ምን ትላለህ ምናምን ብለው አንዲት ልጅ ነች አባ ምናምን እያለችው መሰለኝ ፍቅረኛው እያለቀሰች ምናምን ነገር መሰለኝ ቪዲዮ ቆይቷል፣ አንድ ሳምንት በፊት ምናምን ያየው። እንደዚህ ነው በቃ አሁን ዘንድሮ fake ማለት ነው። ስለዚህ አሁን አንቺ አልፈልግም ካለ በቃ አትጥሪዋ። ምንድን ነው አሁን እኮ ርዕሰ ጉዳይ አይደለም በሁለታችሁ መካከል የስም አጠራር ጉዳይ፣ ሌላ ችግር የለም አይደል? ከዚህ ውጭ።
አይ፣ እኔ ልል የፈለግኩት ያው እሱን ስለው የማይወድበት ለምን ይሆናል? ደግሞ ሌሎቹ አብዛኛው ጊዜ ያው ሲቆላመጥ በሚዲየም በምን ሲቆላመጥ ደስ ይላቸዋል። ግን እሱ እንዴት ሊለይ ቻለ የሚለው ነው እንትን ያለኝና ወይም ደግሞ ርቄ ስላለው ነው ወይስ ምንድን ነው?
ምን ያህል አመት ሆነሽ በሰው ሀገር? በሰው ሀገር ምን ያህል አመት ሆነሽ?
እኔ አሁን አንድ አመት የመጣ ነው፣ ብዙም አልቆየውም።
በቃ ይኸውልሽ አሁን አንቺ ሀገርሽ ግቢ። ልጁ የሚያነጫንጨው የሆነ ነገር ፈልጎ ነው። ወንዶችን ተረዱን እስቲ ሴቶች አዳምጡ። አሁን ይኸውልሽ የወንዶች አፍ ልሆን ነው ዛሬ የነሱ ድምፅ፣ የወንዶች ጉዳይ ድምፅ ያስፈልገናል። ታፍኗል ድምፃችን። ባሎቻችሁ የሚነጫነጩት በምክንያት ነው። የምንነጫነጭበት ምክንያት ሚስጥሩን ልግለጥላችሁ ነው። እንነጫነጫለን እኛ አሁን ብዙ ነገር ጭንቅላታችን ሚስት ያላቸው ወንዶች ብዙ ነገር ራሳቸው ላይ የሚወጣ ብዙ ጣጣ አለባቸው። ወንድ ልጅ መከራው ብዙ ነው። ይኸውልሽ እህት አለም አንተ ሴቶች ችግር የለውም። ሴቶች 10 ዓመትም ሰው ሀገር አባዬ እማዬ የኔ ፍቅር በላ ወይ ጠጣ ወይ የተባባላችሁ ብትኖሩ ምንም ችግር የለውም። ወንድ ልጅ ፈተና ውስጥ ይገባል፣ ጓዲት ይገባል፣ እንገባለን። ሲፈጥረን እንድንፈተን ነው። በቃ ተፈታኞች ነን። በየሄድንበት ነው የምንፈተነው። መንገድ ላይ እንፈተናለን፣ ስራ ቦታ እንፈተናለን፣ ቤታችን እንፈተናለን። የማንፈተን ፈተናውን ማን ይወድቃልና ማን ያልፋል፣ እሱ ሌላ ጉዳይ ነው። ግን ወንድ ልጅ እየዋሸሁ አይደለም፣ እግዚአብሔርን እንደውም ሴቶች ምንም አትፈተኑ። እንደ ወንድ ልጅ በየደቂቃውና በየሰዓቱ የፈተና ቀጽ የሚመጣለት የለም። ስለዚህ ባልሽ በብዙ መንገድ ይፈተናል። ሲፈተን ያነጫንጨዋል። በተለይ ታማኝ ባል ከሆነ ያለሽ ደግሞ ሚስቴ መቼ ነው የምትመጣው? ማትመጣ ከሆነ በአናቷ ልትከላት ወይስ እንዴት ነው እያለ ሊያስብ ይችላል። ስለዚህ ተረጂው። አንቺ አሁን ቦስዬ boss ምናምን ቆላመጡ ተይው እና ቦስም መቦሰስም ይቅርብሽና አንቺ ሀገርሽ ግቢ። እውነቴን ነው የምልሽ፣ ግልጹ ነው።
እዚህ ጋር ማለት ልንገር፣ እኔ እዚህ የምሰራበት እሱና እኔ ብቻ አይደለንም። በመሀላችን ደግሞ ፍሬ አለ። በመሀላችን አሁን የ3 አመት ልጅ አለች እና ነገ እሷም የሆነ ነገር ያስፈልጋታል። ለዛ ነው እንጂ እንትን የምለው ለሱ ቢሆንማ
ባል አይደለ ይኸውልሽ፣ ባል አይደል እሱ ይስራ፣ አንቺ ሂጂ ሀገርሽ። ትዳርሽን ከምታጪው ነው እኮ የምልሽ። አሁን ብዙዎቹ ትዳራቸውን አጥተዋል። ሰው ሀገር መጥተው 50-50 ነው ትዳር አንድ ላይ የምትኖሪው እኮ። ሴት ልጅ እኮ ነገርኩሽ። አሁን እዚህ ውስጥ ያላችሁ ሴቶች በሙሉ የምትስማሙበትን አንድ ሀቅ ልንገራችሁ። ታማኝ ሆና ሴት ልጅ መቀጠል ትችላለች። ብዙ ፈተና አይገጥማትም። ይህንን መረዳት አይፈልጉም ሴቶቹ። ለምን እንደሆነ ነው የማይገባኝ። ማለት ነውርም እኮ አይደለም እኮ፣ ይሄ nature ነው። የወንድ ልጅን ተፈጥሮ ማወቅ እኮ ነው። እግዚአብሔርን የምሬን ነው የምነግራችሁ። ሴቶች ትዳራችሁ ማትረፍ ከፈለጋችሁ የወንድ ልጅን ተፈጥሮ ልትረዱ ግድ ነው። እንዴት ይፈልጋል፣ እንዴት እንደዚያን ነገር ውስጥ ይገባል አትበሉ። ይሄ እኮ ተፈጥሮ ነው። So ባሌን ፈተና ውስጥ እንዳይገባ ላግዘው ምችለው እንዴት ነው? ገንዘቡን እኮ ታገኘዋለሽ ሰርተሽ ሰው ሀገር፣ ትዳርሽን ግን እያጣሽ ነው የምትመጪው። So አታቆላምጪኝ ካለሽ የሚያነጫንጨው ሌላ ጉዳይ ነው። እመኚኝ እመኚኝ፣ እግዚአብሔር ነው የምነግርሽ እንጂ የማቆላመጡ ጉዳይ ብዙ ርዕሰ ጉዳይ ሆኖ አይደለም። እኔ ማንስ ምን ብሎ ቢጠራኝ እኔ ምን አገባኝ ችግር ከሌለብኝ በስተቀር። ስለዚህ ባልሽን ተረጂው። ልክ ሴት ልጅን እኛ ወንዶች መረዳት እንዳለብን ማለት ከሆነ ሴት ልጅ አሁን የሆነ ነገር ስትፈልግ ፈልግ ያለው አትልም፣ በምልክት ነው የምታሳይ። መሳም ብትፈልግ ለምሳሌ ሚስት ሳመኝ አትልም፣ ወንዱ እስክትሎ ይጠብቃል። ወንድ ልጅ አይተ መረዳት ግዴታ ነው። ወንድ ልጅም ደግሞ እንደዚህ አይነት ምልክቶች ነው፣ ይነጫነጫል ወይ ይሰድብሻል ወይ ሩቅ ለሩቅ ከሆናችሁ ማለት ነው። ስለዚህ ይህንን አስተውይ እሺ።
እሺ፣ በጣም ነው የማመሰግነው። አመሰግናለሁ።
እሺ በርቺ። ቆይ እንትን ለዚህ ደግሞ መጠገኛ gift ልስጥሽና ተረጋጊሽ። ተረጋግተሽ ባልሽ ጋር ሂጂ አርፈሽ